ሳሂር ሆነው አንግተው ሸሂድ ሆነው አመሹ። የሙሳ ተጋጣሚዎች፣ የፊርዓውን ደጋሚዎች። ነቢዩላህ ሙሳ ዓለይሂ ሰላም አላህ በማናገር ከሌሎች ሰዎች ያበለጣቸው የአላህ ምርጥ ባሪያዎች ውስጥ የሆኑ፣ ከነቢያትም ከረሱልም እንዲሁም ኡሉል ዐዝም ከተባሉት ከአምስት ከባባድ ተልእኮ ባለቤቶች ውስጥ አንዱ ናቸው። ታሪካቸው በቁርአን ተደጋግሞ በብዛት ተወስቷል። ተልዕኳቸው በኒ እስራኤሎችን ከሁለት ባርነት ነፃ ማውጣት ነበር። ከፊርዓውን ጭቆና ባርነትና ከጣዖት አምልኮ ባርነት ወደ ዓለማት ጌታ መምራት ነበር። ለዚህም ነቢይነታቸውን ማረጋገጫ ይሆንላቸው ዘንድ የተለያዩ ሙዕጂዛዎችን ከአላህ ተሰጥተዋል። ከነዚህ ሙዕጂዛዎች ውስጥ በትራቸው አንዷና ብዙ ተአምራቶችን የያዘች ግልጽ ማስረጃ ነበረች። ይህችን በትርና ተልዕኳቸውን አንግበው ጭቁን ወደ ሆኑት የበኒ እስራኤል ሕዝቦች ነፃ ለመውጣት ግብጽ ሲመጡ ፊርዓውን ሙሳ ዓለይሂ ሰላም ከአላህ የተሰጣቸውን ተአምሮችን እያየ ከመቀበል ይልቅ ማስተባበልን መረጠ። እውነትን ከመቀበል ይልቅ መዋሸትን መረጠ። ይህም አልበቃ ብሎት በሙሳና በሃሩን ላይ ማሾፍን ጀመረ። ይህ ምስጋና ቢስ ትናንት ከመሬት አንስተን አሳደግነው፣ ዛሬ ነብይ ነኝ እያለ ይዋሻል ብሎ በንቀት መናገሩን ያዘ። በእነዚህ ታሪካዊ ጊዜያት በግብጽ ውስጥ ብዙ ሰዎች ሲህር ይሰሩ ነበር። ሌላው ቀርቶ ሲህርን ወይም አስማትን የሚያስተምሩ ብዙ ትምህርት ቤቶች ነበሩ። ፊርዓውን የተሳሳተ መደምደሚያ ላይ የደረሰው ሙሳ በአላህ ፈቃድ ሊያሳያቸው የቻለው ግልጽ ተአምራቶች ድግምታዊ ዘዴዎችና ሲህር ናቸው ብሎ ስለጠረጠረ ነበር። ከእነዚህ ተአምራቶች ውስጥ ሙሳም በትሩን ሲጥል በመሬት ላይ የምትንሸራሸር እባብ ሆነች። እጁን ካባው ውስጥ አስገብቶ ሲያወጣ በኃይል የምታበራ ነጭ ብርሃን ሆነች። ይህ የሙሳ ትዕይንት ፊርዓውን አይቶ እውነተኛ ነው ብሎ ከመቀበል ይልቅ ሙሳ የድግምት ጥበብን እንደተማረ ገመተ። አስማተኞችን ሁሉ ሰብስቦ በሕዝብ ፊት ደጋሚዎችንና ሙሳን እንደሚያጋጥሙ ተናገረ። ሙሳም መፋለሚያ ጊዜው ሕዝብ በሚሰበሰብበት ጊዜ ነው አለ። ፊርዓውንም ተስማማና መልእክተኞችን በመላክ በመላው ግብጽ ላይ ያሉ ደጋሚዎች እንዲሰበሰቡ አደረገ። የተሰበሰቡ ደጋሚዎችም ፊርዓውንን ጠየቁ። وجاء السحرة فرعون قالوا إن لنا لأجرا إن كنا نحن الغالبين። ድግምተኞቹም ወደ ፊርዓውን መጡ። እኛ አሸናፊዎች ብንሆን ለኛ በእርግጥ ዋጋ አለን? አሉ። ፊርዓውንም ምላሽ ሰጣቸው። قال نعم وإنكم لمن المقربين። አዎን፣ እናንተም በእርግጥ ከባለሟሎቹ ትሆናላችሁ አላቸው። ፊርዓውን አስማተኞቹ ለትዕይንታቸው አሸናፊ ከሆኑ በምላሹ ገንዘብና የቅርብ ባለሟሎች እንደሚሆኑ ቃል ገባላቸው። ፊርዓውን አስማተኞቹ የማይበገሩ እንደነበሩ እርግጠኛ ነበር። በሰዎች ልብና አእምሮ ላይ ተጽዕኖ ለማድረግ ለረጅም ጊዜ ሲጠቀምባቸው ቆይቷል። ፊርዓውን አማካሪዎቹንና ተገዢዎችን ወይም ባሮቹን ለመቆጣጠር የደጋሚዎቹን የማታለያ ዘዴዎችንና ሽንገላዎችን ተጠቅሟል። በሙሳና በግብፃውያን አስማተኞች መካከል የውድድር ቀጠሮ ተያዘ። ሙሳ ለነሱ አላቸው፣ ወዮላችሁ፣ በአላህ ላይ ውሸትን አትቅጠፉ፣ በቅጣት ያጠፋችኋልና፣ የቀጠፈም ሰው በእርግጥ አፈረ አላቸው። ድግምተኞቹ በመካከላቸውም ነገርን ተጨቃጨቁ፣ ውይይትንም ደበቁ። እነዚህ በእርግጥ ደጋሚዎች ናቸው፣ ከምድራችሁ በድግምታቸው ሊያወጧችሁ፣ በላጭቱንም መንገዳችሁን ሊያስወግዱባችሁ ይሻሉ አሉ። ከዚያም በመጨረሻ እንዲህ አሉ፣ ተንኮላችሁንም አጠንክሩ፣ ከዚያም ተሰልፋችሁ ኑ፣ ዛሬ ያሸነፈም ሰው ምኞቱን አገኘ ተባባሉ። ሙሳ ዓለይሂ ሰላም የውድድሩን ቀን የተለመደ የበዓል ቀንን የመረጡት መንገዶቹ በሰዎች ይጨናነቃሉ፣ ሕዝብ ይበዛል፣ የሙሳን እውነተኛ ነቢይ መሆን ለማረጋገጥ ከፍተኛ የሆነ ዕድል ትዕይንቱ ሊሰጥ ይችላል። በዚህም ሰበብ ከአላህ በቀር አምልኮ የሚገባው ማንም እንደሌለ ሕዝቦች ይረዳሉ የሚል ግምት ነበራቸው። የትዕይንቱ ቦታ በሰዎች ተሞልቷል። ደጋሚዎቹ ተሰልፈዋል። ሙሳና ሃሩንም ቆመዋል።
በተከታታይ እስከ 70 የሚደርሱ አስማተኞች እንደነበሩ ተነግሯል። እውነትና ውሸት ሊፋለሙ በብዛታቸውና በድግምት ዕውቀታቸው ተመክተው ሙሳን ዓለይሂ ሰላም ለመጋፈጥ ውድድሩን የማን ይጀምር ጥያቄ አነሱ። ሙሳም እነሱ እንዲጀምሩ ፈቀዱላቸው። ሙሳ ሆይ ትጥላለህ ወይም በመጀመሪያ የምንጥል እንሆናለን ምረጥ አሉ። አይደለም ጣሉ አላቸው። ወዲያውም ገመዶቻቸውና ዘንጎቻቸው ከድግምታቸው የተነሳ እነርሱ የሚሮጡ እባቦች ሆነው ወደ እርሱ ተመለሱ። ሙሳም በነፍሱ ውስጥ ፍርሃትን አሳደረ። ደጋሚዎቹ በትራቸውንና ገመዳቸውን በፊርዓውን ስም እየወረወሩ ድግምታቸውን ይለፍፉ ጀመር። ምድሪቱ እየተንቀጠቀጠችና እየተናወጠች የፈላ የእባብ ባህር ሆነች። ከድግምታቸው ክብደት የተነሳ እንኳን ሕዝቡ ይቅርና የአላህ ነቢይ ሙሳ ልባቸው በፍርሃት ደነገጠ። ነገር ግን አትፍራ፣ አንተ የበላዩ አንተ ነህና አልነው። በቀኝ እጅህ ያለችውንም በትር ጣል፣ ያንን የሰሩትን ትውጣለችና ያ የሰሩት ሁሉ የድግምተኛ ተንኮል ነውና ድግምተኛም በመጣበት ስፍራ ሁሉ አይቀናውም አልን። የሙሳ ዱላ ወደ ትልቅ እባብ ተለወጠችና ምድርን የሸፈኑትን አሳሳች እባቦች በፍጥነት በጣጠሰቻቸው። ሕዝቡም እንደ ታላቅ ማዕበል ተነሳ። በእልልታና በጩኸት ለሙሳ ጨበጨቡ። ደጋሚዎቹ በሙሳ በትር በጣም ተገረሙ። በጊዜው ከዓለም ምርጥ አስማት የተባለን ሁሉ የተማሩ የአስማትን ትምህርት ሁሉ ያጠኑ ነበሩና የሙሳ በትር እባብ ሆና ማሸነፏ ይህ ተአምር ከእውነተኛ አምላክ የመጣ እርዳታ መሆኑን አወቁ። ወዲያውም በሙሳና በሃሩን እነሱን በላካቸው ጌታ ማመናቸውን እየገለጹ በአንድነት በሱጁድ ወደቁ። ድግምተኞቹም ሰጋጆች ሆነው ወደቁ። በሃሩንና በሙሳ ጌታ አመንን አሉ። ይህ ክስተት ሲሆን ዓይኑን ማመን ያልቻለው ፊርዓውን ከጉያው ያሉ የራሱ አገልጋይ ደጋሚዎች እውነተኛ መንገድን ከመከተል ይልቅ ገንዘብንና ሹመትን የመረጡ ደጋሚዎች ለሙሳና ለሃሩን ጥሪ ባንዴ በተፈጠረ ክስተት ካመኑ ሕዝቡ ባየው ነገር ለማመን ወደ ኋላ አይልም ብሎ በማሰብ ይህን የተበላውን ድል ወደ ራሱ ዓላማ ለማዞር በመጀመሪያ ራሱን በእነሱ እምነት ላይ አዛዥ በማድረግ እኔ ሳልፈቅድ ለምን አመናችሁ? ከዚያም ደግሞ እነዚህ ደጋሚዎች መጀመሪያውኑ ከሙሳ ጋር ሕዝቦችን ከሀገር ለማውጣት ተመካክረው ያሳዩት ትዕይንት እንጂ ሌላ አይደለም በማለት እንዲህ አለ። ፊርዓውንም ለእናንተ ሳልፈቅድላችሁ በፊት ለእርሱ አመናችሁን? እርሱ በእርግጥ ያ ድግምትን ያስተማራችሁ ትልቃችሁ ነው። እጆቻችሁንና እግሮቻችሁን በማናጋት ግራና ቀኝ በማፈራረቅ እቆርጣችኋለሁ፣ በዘንባባም ግንዶች ላይ እሰቅላችኋለሁ። ማንኛችንም ቅጣቱ በጣም ብርቱ የሚቆይም መሆኑን ታውቃላችሁ አላቸው። ይህ ሁሉ ማስፈራሪያ ያልበገራቸው ልባቸው በኢማን የመጠቀው ደጋሚዎቹ በማስፈራሪያው ወደ ኋላ ማለትን ሊያስቡ ይቅርና ምንም ወደ ኋላ እንደማይመለሱ የቁርጥ ምላሽ ለፊርዓውን ሰጡ። ከመጡልን ተአምራቶች ከዚያ ከፈጠረን አምላክ ፈጽሞ አንመርጥም። አንተም የምትፈርደውን ፍረድ፣ የምትፈርደው በዚች በአነስተኛይቱ ሕይወት ብቻ ነው አሉ። ኃጢአቶቻችንንና ከድግምትን በእርሱ ላይ ያስገደድከንን ለእኛ ይምረን ዘንድ እኛ በጌታችን አምነናል። አላህም በጣም በላጭ ነው፣ ቅጣቱም በጣም የሚዘወትር ነው አሉ። እንዴት ከዓለማት ጌታ ጋር ራስህን በማወዳደር እኔ ሳልፈቅድ አመናችሁ ትላለህ? በዓለማት ጌታ ለማመን አንተን ማስፈቀድ ያስፈልጋል እንዴ? ይልቅስ የምታደርገውን አድርግ። ድርጊትህ እዚሁ ምድር ላይ የሚቀር እንጂ አኼራ ተከትሎን የሚመጣ ቅጣት አይደለም። ይህም በማድረጋቸው ለእሱ ተገደው የሰሩትን የድግምት ሥራዎቻቸውን አላህ ይምርላቸው ዘንድ መከጀልን መረጡ። ድግምተኞቹ በዚያ ቀን ከሃዲዎች፣ ብልሹዎች፣ ለሀብትና ለዝና ብቻ ፍላጎት የነበራቸው ሆነው ይምጡ እንጂ በጥቂት ሰዓታት ውስጥ እውነትን አይተውና ተረድተው የአላህን ሁሉን ቻይነት በዓይናቸው አረጋግጠው ከማመንም አልፈው ላለፈው የስህተት መንገዳቸው ሁሉ ለጌታቸው በመተናነስ ንስሐ ገቡ። ምክንያቱም አላህ በጣም መሐሪ ነው። በቅንና በትህትና ወደ እርሱ የተመለሱትንም ይምራቸዋል።
እነሆ ፍጻሜያቸው ለእውነት መሞት ሆነ። ፊርዓውን ለአስማተኞቹ እንደዛተው ሁሉንም በአንድ ቀን ሲረሽናቸው ዋለ። ሁሉም ደጋሚዎች ተገለዋል። አስክሬናቸው በየአደባባዩና በገበያ ቦታዎች በዘንባባዎች ላይ ተሰቅሎ ለሕዝቡ ትምህርት እንዲሆንና ሙሳን መከተል የሚያመጣው ጣጣ እዩ እያሉ በሸሂዶች አስክሬን ማስተማሪያ ተደረገ። ከዚህ ታሪክ የምንማረው ብዙ ጊዜ ልክ ነን ብለን እናስብ እንችላለን። ልክ አለመሆናችን ስናውቅ ልክ ወደ ሆነው ነገር ለመቀበልና ለመመራት ወደ ኋላ ማለት የለብንም። ብዙዎች እውነትን ከመቀበል ይልቅ ለጥቅም የሚያድሩ እንደሆኑ ሁሉ እነዚህ አማኞች ፊርዓውን የገባላቸውን ቃል ከቦታ ባለመቁጠር ኃላፊና አላቂ የሆነን ሀገር በማያልቀውና ዘላለማዊ በሆነው ሀገር ምንዳ መለወጥን አልፈለጉም። ከፊርዓውን ውሸት ይልቅ እውነተኛ ጌታቸውን አላህን መረጡ። ሲህር ለአንድ አማኝ ጉዳቱ አላህ ባወረደለት ወሕይ ራሱን ከጠበቀ ከፍርሃት የዘለለ ጉዳት የሌለው መሆኑን፣ ሐቅ ወደ ኢስላም፣ ኢስላም ወደ መድህንና ወደ ጀነት የሚመራ መንገድ ሲሆን እዚህ መዳረሻው ሀገራችን እስክንደርስ ድረስ ቀላል ወይም አልጋ ባልጋ አይሆንም። ጠንካራና ለአላህ እንኳን ትንሽ ነገር ሕይወት ቢሰጥ መጀመሪያውን እሱ የሰጠን እንጂ በራሳችን ያመጣነው ወይም በአጋጣሚ የተገኘ ወይም የተፈጠረ ሕይወት አይደለምና የእሱን ንብረት ለሱ መስጠት መቻል መታደል ሲሆን ዋጋው መልካም ሕይወት፣ ምንዳው ጀነት ብቻ ነው። ስለዚህ በሚደርሱ ፈተናዎች ከመፍራት በፊት ውጤቱን አርቆ ማየት ያስፈልጋል። በአላህ ላይ ድንበር ያለፉ መናጢ ሰዎች ልክ እንደ ፊርዓውን እምነታችን ሁሉ በእነሱ ፈቃድ ሊያደርጉ የሚፈልጉ ቆሻሻ ጥፍራም የሆኑ አምባገነኖች እንዳሉ ከታሪኩ እንማራለን። መኖር መሞታቸው በእነሱ ፈቃድ እንደሆነ ከማሰብ አልፎ ጭራሽ እኔ ሳልፈቅድ አመናችሁ፣ እሱንም ለፈጠረ ጌታ ማመን፣ በአላህ ማመን ፊርዓውንን ፈቃድ የሚያስጠይቅ ጉዳይ ሲሆን አስቡት። ሱብሃንአላህ። አንድ ሰው ሐቅን መቀበል ካልፈለገ ምንም አይነት መረጃ ሊያሳምነው እንደማይችል፣ ምንም አይነት ተአምር ከአላህ ከዓለማት ጌታ የመጣ ተአምር ቢሆን እንኳን ሊያሳምነው የማይችል መሆኑን፣ እንደዚህ አይነት በአላህና በባሮቹ ላይ ድንበር ያለፉ ጥጋበኛ መናጢዎች የአላህን ቅጣት ሲያዩ ብቻ ነው ለማመን የሚፈልጉት። ልክ ፊርዓውን ሙሳንና አማኞችን ለመግደል እያባረረ ነበር። እየተከተለ እየተንበጣረረ ሄዶ ቀይ ባህር ላይ የተደፋው። ታዲያ ያኔ የእስራኤልንም ልጆች ባህሩን አሳለፍናቸው፣ ፊርዓውንንና ሰራዊቱንም ወሰን ለማለፍና ለመበደል ተከተሏቸው። መስመጥም ባገኘው ጊዜ አመንኩ፣ እነሆ ከዚያ የእስራኤል ልጆች በእርሱ ካመኑበት በስተቀር ሌላ አምላክ የለም፣ እኔም ከታዛዦቹ ነኝ አለ በማለት ለመግደል ባስፈራራቸው በሙሳና በሃሩን ጌታ እንዲሁም በበኒ እስራኤል ባመኑት ጌታ በአንዱ ጌታ አመንኩ በማለት ከዘላለማዊው ቅጣት ለማምለጥ ሲጣጣር ይህ እምነቱ እውነተኛ ያልሆነ እንደሆነ ተነገረው። አልአን ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን፣ ከአሁን በፊት በእርግጥ ያመጽክ ከአጥፊዎችም የነበርክ ስትሆን አሁን አመንኩ ትላለህ? እነዚያ ደጋሚዎች ሐቅን ሲመለከቱ በሃሩንና በሙሳ ጌታ አመንን ሲሉ ሳልፈቅድላችሁ በአላህ አታምኑም ያለ እነሱ ለምን አመናችሁ ብሎ የገደለ ድንበር ኃላፊ፣ ከዓለማት ጌታ ነቢይ ይመጣል ስልጣኔን ያጠፋል እያለ ሕፃናትን የጨፈጨፈ ጨካኝ ዛሬ ለዓለማት ጌታ አምኛለሁ ቢል የት ያመልጥና? እንኳን እሱ ይቅርና እሱን ተከትለው በአላህ ከማመን ይልቅ ጥቅምን ማሳደድንና ሐቅን በፍራቻ አለመቀበልን የመረጡት እነዚያ ሰራዊቶቹ እንኳ በምድር ላይ በመጥፎ ሥራ አጋሮቹ ተው የማይሉ አጨብጫቢዎቹ ነበሩና አብረው ከሱ ጋር በውሃ ደፍቆ መሞት ነገም በእሳት አብረው በጀሃነም የሚጣዱ አጃቢዎች ከመሆን አይድኑም። እሳት በጧትና በማታ በእርሷ ላይ ይቀርባሉ። ሰዓቲቱም በምትሆንበት ቀን የፊርዓውንን ቤተሰቦች ብርቱን ቅጣት ገሃነምን አግቧቸው ይባላል። በእሳትም ውስጥ የሚከራከሩበትን ጊዜ አስታውስ። ደካማዎቹም ለእነዚያ ለኮሩት እኛ ለእናንተ ተከታዮች ነበርንና እናንተ አሁን ከእሳት ከፊሉን ከኛ ላይ ገፍታሪዎች ናችሁን? ይላሉ። እነዚያም የኮሩት እኛ ሁላችንም በውስጧ ነን፣ አላህ በባሮቹ መካከል በእርግጥ ፈረደ ይላሉ። ስለዚህ ከዚህ ታሪክ ሁሌም የአላህን ውሳኔ ለማስቀደም ወደ ኋላ ማለት የሌለብን መሆኑን ልንማር ይገባል። በመጨረሻም ውድ ወንድም እህቶች፣ ይህ ቁርአን ከአላህ የሆነ ስጦታችን ነው። ምድር ከተፈጠረች እስከምትጠፋ ድረስ የዚህን ቁርአን ያክል መልካም ነገር የለም። ይህ ቁርአን የትኛውም ነቢይ ከነቢዩ በፊት ያሉት ሁሉ ቢመጡ ሊከተሉት ቃል የገቡለት የአላህ ችሮታ ነው። በውስጡ ያሉ ነገሮች ሁሉ ለኛ ጠቃሚ ነገሮች ናቸው። በእሱ ቢሆን እንጂ መዳንም መረጋጋትም ሰላምም ደህንነትም ለማግኘት አይቻልም። ይህ ኪታብ ፉርቃን ነው። እውነትን ከውሸት የምንለይበት መነጽር ነው። ይህ ቁርአን ታሪኮቹ ለኛ ጠቃሚ አስተማሪ እንጂ ተረት ተረት አይደሉም። በዚህ ቁርአን ቢሆን እንጂ ከሌላው እመት ወይም ህዝብ የተሻለ ህዝብ ተደርገን የተመረጥንበት ምክንያት። ይህ ቁርአን ታላቅ ነው። እሱ ጋር የተያያዙ ነገሮች በሙሉ ታላቅ ናቸው። ክብሩ ለቀረበው ሁሉ የሚቸር ነው። ምክንያቱም ከአዛኙ ጌታ ከአላህ ሱብሓነሁ ወተዓላ የተሰጠን እዝነትና ችሮታ ነውና። ከዓለማት ጌታ ያወረደው የመላእክት መሪ የመላእክት ሁሉ አለቃ ነው። የወረደለት ነቢይ የነቢያቶች ሁሉ መሪ ወይም አለቃ ነው። ተከታዮቹ ህዝቦች ወይም የተሰጣቸው ደግሞ የህዝቦች ሁሉ መሪና መስካሪ ናቸው። በእነዚህ ህዝቦች ውስጥ በላጩ እሱን ያወቀና ያሳወቀ ነው። አላህ ቁርአንን የምናውቅ የምንረዳ ያድርገን። ይህ ጽሑፍ በእኔ በወንድማችሁ ኑሬ የተጻፈ ሲሆን መልካም ነገር ካገኛችሁ ከአላህ፣ ስህተት ካገኛችሁ ከእኔና ከነፍሴ እንዲሁም ከሸይጣን ነው። አላህ በሰማነው የምንጠቀም ያድርገን። በቀጣይ የቁርአን ትምህርት እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።